ወጣትነት ሀብት ነው። ጉልበት አለ፣ አቅም አለ፣ ድንቅ ሀብት ነው።
ከኖርኩበት ጊዜያቶች ውስጥ ይሄኛው time በጣም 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 የህሊና እረፍት ያገኘሁበት፣ የተደሰትኩበት።
ተጽዕኖ ፈጥረናል ብዬ አስባለሁ። ለምን አንዱ ክልል ላይ ስትመጣ እነማን መጡ ማለት አይቀርም።
ጋምቤላ፣ አፋር፣ ኦሮሚያ እንደዚህ እንደዚህ እንሄዳለን።
እኛ የምናስበው እኛ በነበርንበት ክልል ልክ ብቻ ነበር።
ትውልድን ለማስተማር ነው የወጣ ነው።
ይህን ቆሻሻ ስናነሳ በሽታን የመቀነስ probability አለ።
የአዲስ አበባ ወጣቶች ማህበር ነው ይህንን ነገር የጀመረው ማለት ነው።
በጎነትን ወደንና ፈቅደን የምንሰራው ስራ ነው።
እኛ እያከናወንን ያለውን የበጎ ተግባር እንዲያስቀጥሉ አደራ ጭምር እየሰጠናቸው ነው ማለት ነው።
እሱን ባገዝክ ቁጥር፣ በረዳህ ቁጥር ህሊና በጣም ደስተኛ የሆነና በጣም ደስ ከምንም በላይ ደስተኛ የሆንክ የምትኖርበት ነው።
ምን ቢሰሩ ውጤታማ ይሆናሉ በሚለው ለነሱ እናስተላልፋለን። እሱ ምንድነው? በባንዲራ ርክክብ ነው።
እንደ ሀገር ከሚተከለው አረንጓዴ አሻራ 70% በወጣቶች ይተከላል ብለን ነው የምናስበው።
ሀገር የምትጸናው በልጆቿ ነው።
ጤናና እድሜ ይስጣቸው። አሜን። ይባረኩ። አሜን። እውነት ገና ገና ወደፊት ብዙ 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 ታምር የሚሰሩ ሰዎች።
ከሰብአዊ አመለካከት በመነሳት የዜግነትን ኃላፊነት በውል በመገንዘብ ሀገራዊና ብሔራዊ ግዴታዎችን ለመወጣት በውስጥ ያለ በጎ ስሜትን ለሚኖሩበት ማህበረሰብ የልማት ስራዎችን በመስራት ለሀገርና ለወገን ፍቅርን የሚያዳብሩበት ተግባር ነው የበጎ ፈቃድ አገልግሎት። የበጎ ፈቃድ አገልግሎት በዕድሜ፣ በጾታ፣ በማህበራዊ ደረጃና በመልክዓ ምድራዊ ወሰን ሳይገደብ ሰብአዊነትን በማስቀደም ብቻ የሚሰጥ አገልግሎት ነው። የበጎ ፈቃድ አገልግሎት ጽንሰ ሐሳብ እንደ ማህበረሰብ የእድገት ደረጃና አካባቢያዊ ሁኔታ የሚለያይ ቢሆንም ወጣቶች በራሳቸው ተነሳሽነትና በመልካም ፈቃደኝነት ላይ ተመስርተው በማህበራዊና በኢኮኖሚ ጉዳዮች ውስጥ በመሳተፍ አርአያነት ያለው ተግባር የሚያበረክቱበት ነው።
አንድ ሰው በጎ ነገር አደረገ የሚባለው የራሱን ጊዜ፣ የራሱን እውቀት፣ የራሱን ሀብት ሰውቶ ሌላ ወንድሙን ወይም እህቱን ሲያግዝ ነው። በጎ የሚለው ቃል የሚሰራው ለሁለተኛ ወገን ነው ማለት ነው። በጎነት ራስ በመንከባከብ ለራስ መልካም ነገር በማድረግ የሚታይ ሳይሆን ለሌሎች ጥሩ ስራ በመስራት የሚገለጽ ነው።
የበጎ ፈቃድ አገልግሎት በገንዘብ የማይገዛ ነገር ግን በርካታ ስራዎችን እየሰሩ ዜጎችን ተጠቃሚ የሚያደርጉበት በጎ ተግባር ነው። በጎ ፈቃድ ጊዜን፣ ዕውቀትን፣ ጉልበትንና ገንዘብን መስዋዕት ማድረግን ይጠይቃል።
የወሰናችሁትና የምትሰሩት ስራ ኢንቨስትመንት ነው። መቼና እንዴት እንደሚከፈላችሁ ባላቅም በሆነ ጊዜ በብዙ እጥፍ የሚከፈል harvest የምታደርጉት ኢንቨስትመንት እንደሆነ ማሰብ አለባችሁ። አንድ ሰው 10 ብር invest አድርጎ 15 ብር ይጠብቃል። በጎነት invest ያደረገ ሰው ግን በማያውቀው ጊዜና ወቅት በማይጠብቀው ሁኔታ በብዙ እጥፍ በህይወቱ ትርጉም ያለውን ትርፍ ማጨድ ይችላል።
የኢፌዴሪ መንግስት የሀገራችንን ልማትና ብልጽግና ለማፋጠን የዜጎችን ሁለንተናዊ ተጠቃሚነትም በየደረጃው ለማረጋገጥ የበጎ ፈቃድ አገልግሎት ድርሻው የላቀ መሆኑን በመገንዘብ ሰፊ ስራዎች እየሰራ ይገኛል። በዚህም የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ድርሻ ከፍተኛ ሲሆን በተለይም ለበጎ ፈቃድ አገልግሎት ላሳዩት የላቀ አመራር ከፍተኛ አክብሮት አለን። ከልብም እናመሰግናቸዋለን።
በርካታ ወጣቶች የክረምት ጊዜያቸውን የበጎ ፈቃድ አገልግሎት በሚሰጡ ተቋማትና አደረጃጀቶች አማካኝነት ጊዜያቸውን ለሌሎች ሲሰጡና ወገኖቻቸውን የሚጠቅም ተግባር ላይ ሲያውሉት ይታያል። የሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች የበጎ ፈቃድ አገልግሎትን ከ2002 ዓ.ም ጀምሮ የመንግስትን የትኩረት አቅጣጫ በመከተል እያስተባበረና አፈጻጸሙን በየደረጃው እየገመገመ መጥቷል።
እኛ ሁላችን ኢትዮጵያውያን ኢትዮጵያ ከፍ ልትል የምትችለው በጎነትን በማድረግና አብሮነታችንን በማሳየት ሀብታችንን በአግባቡ ለመጠቀም በማህበረሰባችንም በጎ ፈቃድ አገልግሎት ባህል እየሆነ እንዲመጣ ቀድሞም የነበረው ባህል ደግሞ የበለጠ እንዲጠናከር ስርዓት ተዘርግቷል። በዚህም ደግሞ መንግስት ቁርጠኛነቱን አሳይቷል።
የበጎ ፈቃድ አገልግሎት በዋጋ የማይተመንና የመንፈስ እርካታን የሚያጎናጽፍ ተግባር ነው። በሀገራዊ የጸረ ድህነት ትግል ላይ የራስን አሻራ ማስቀመጥም ጭምር ነው።
በጎ ፈቃድ ማለት እንዲሁ በምኞት ልባችን ውስጥ የምንይዘው ሳይሆን በተግባር ፍቅራችንን ለሀገራችን ለወገናችን የምንገልጽ መሆኑን በማሳየት ማህበረሰቡን አንቅታችኋል። ከዛም ደግሞ አልፋችሁ አቻዎቻችሁ እንዲበረታቱና ወጣትነታቸውን ለሀገራቸው ማበርከት እንዲችሉ አነሳስታችኋል። ከዛም በዘለለ የመንግስት የክልል መንግስታት ለበጎ ፈቃደኛ ወጣቶች ልዩ ትኩረት እንዲሰጡና አብረዋቸውን በቅንጅት እንዲሰሩ መንግስትንና ሕዝብንም አቀራርባችኋል ብዬ አምናለሁ። ለዚህም የበጎነትና የአብሮነት ድልድይ ሆናችሁ የኢትዮጵያን ከፍታ እውን ለማድረግ ሰርታችኋል። በተለይም ለሀገረ መንግስት ግንባታ እንደዚህ አይነት የወሰን ተሻጋሪ የበጎ ፈቃድ አገልግሎት መርሃ ግብር ምን ያህል አስፈላጊና ሚናውም የጎላ እንደሆነ በተግባር አሳይታችኋልና ደግመን ደጋግመን እናመሰግናችኋለን።
በሴቶችና ማህበራዊ ጉዳይ ሚኒስቴር አስተባባሪነት ዘንድሮ ለሶስተኛ ጊዜ ወሰን ተሻጋሪ የወጣቶች የበጎ ፈቃድ አገልግሎት መርሃ ግብር በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል በደቡብ ኢትዮጵያ ክልል አርባ ምንጭ ከተማ በጋሞ አባቶች ምርቃትና ምክር ነበር የተጀመረው።
Hadara ekkana shiiqida nayta, ኃላፊነት ekkana shiiqida nayta.
Hayssi derezi aaho Itoophiyas irxa maatara haaththaa irxaara saronne irxanne.
Xoossi hashshu inttena salaame ehides.
የወሰን ተሻጋሪ የወጣቶች የበጎ ፈቃድ አገልግሎት እንግዲህ ከሁሉም የኢትዮጵያ ክልሎች ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ተሰባስበው በጋራ ስራ የሚሰሩበት ነው። በተለይ ይሄ የወሰን ተሻጋሪ የበጎ ፈቃድ አገልግሎት የህብረተሰቡን ማህበራዊ ትስስር ከማጠናከር አኳያ፣ ወጣቶች ከሚኖሩበት አካባቢ ውጭ ያለው ማህበረሰብ ባህሉን፣ እሴቱን፣ አኗኗሩን እንዲያውቁ ከማድረግ አኳያ፣ ኢትዮጵያ ፌስቡክ ላይ እንዳለችው ሳይሆን ኢትዮጵያ ውስጥ ምን አለ፣ ምን አቅም አለ የሚለውን ነገር ጭምር ለማየት ትልቅ እድል የፈጠረ ነው። ከሁሉም በላይ ግን በተለይ የበጎ ፈቃድ አገልግሎት ወጣቶች ዝቅ ብለው ማህበረሰባቸውን ማገልገል እንዲለማመዱ፣ ዝቅ ብለው መስራት እንዲለማመዱ ያደረገ ትልቅ ፋይዳ ያለው ስራ ነው ብለን ነው የምናስበው።
እኔ አሁን ከመቀሌ ነው የመጣሁት ማለት ነው። ከመቀሌ መጥቼ ማዕከላዊ ኢትዮጵያ ሀዲያ ዞን ነው አሁን ሆሳና ከተማ ነው የተከልኩት። እሳቸው ደግሞ ሁላችን ደግሞ በየክልል እንሄዳለን፣ እንተክላለን። አሁን ጋምቤላ፣ አፋር፣ ኦሮሚያ እንደዚህ እንደዚህ እንሄዳለን። አማራ እንደዚህ፣ ትግራይ ሁሉ እንሄዳለን ማለት ነው። እና ያው ዋና ነገር ምንድነው? በቃ መልካምነት አውሮነት ማሳያ ነው። የሄድበት ቦታ እንደዚህ ትምህርት እንሰጣለን። እንደዚህ ማለት ነው ማህበር ወጣት ማለት እንደዚህ ናቸው ምናምን ብለን ትምህርት እንሰጣለን ማለት ነው።
ወሰን ተሻጋሪ የወጣቶች የበጎ ፈቃድ አገልግሎት መርሃ ግብር ላይ የተሳተፉ ወጣቶች ለሚሰጡት በጎ ተግባር ብርታት እንዲሆናቸው በየደረሱባቸው ከተሞች ደማቅ አቀባበል ተደርጎላቸዋል።
ይሄ መርሃ ግብር በተለይ ባለፉት 2 ዓመታት ስናስተባብር ቆይተናል። ዘንድሮ ለሶስተኛ ጊዜ ነው። ቁጥሩንም ጨመር አድርገን ነው ሁሉንም ክልል እንትን እያደረስን ያለ ነው። በተለይ እርስ በርስ ማህበራዊ ትስስርን ከማጠናከር አኳያ በጣም ትልቅ ፋይዳን ያገኘንበት፣ አንዳንድ አካባቢዎች ወጣቶቹ ሲጠየቁ ከአካባቢያቸው ውጪ አያውቁም። ኢትዮጵያ ምን እንደምትመስል፣ ምን አቅም እንዳላት፣ ምን ሀብት እንዳላት፣ የህዝቡ አኗኗር ምን ይመስላል፣ በየቦታው ያለው ባህል ምን ይመስላል የሚለውንም ከማወቅ አኳያ ቀላል አይደለም። ወጣቶች በጋራ ሆነው ደግሞ አሁን ደም ሲለግሱ ኢትዮጵያኖች በደም የተሳሰርን መሆናቸውን እያሳዩ ነው። በጋራ ችግኝ ሲተክሉ ደግሞ አብሮነትንም ከማጠናከር አኳያ ቀላል ፋይዳ አለው ብለን አናስብም። እነዚህ ወጣቶች እንግዲህ እንደምታዩቸው ከተለያዩ የሀገራችን ክልል የመጡ ወጣቶች ናቸው። በጋራ ግን አሁን ሆኖ በሚሰሩበት ጊዜ ስታይ ደግሞ የአብሮነትን ከማጠናከር አኳያ በጣም ትልቅ value አለው ማለት ነው። በየአካባቢያቸው ስላለ ሁኔታ ይወያያሉ፣ ስለ ሰላም ይወያያሉ። ስብዕናቸውንም መገንባት ደግሞ ትልቅ ፋይዳ አለው። በተለይ የወጣቶችን ስብዕና ከመቅረጽ አኳያ ወጣቶች ስለ ሀገራቸው እንዲቆረቆሩ፣ ስለ ሀገራቸው እንዲያውቁ፣ የሀገር ፍቅር ስሜት እንዲኖራቸው ከማድረግ አኳያ ትልቅ ፋይዳ፣ ዘርፈ ብዙ ፋይዳ አለው ብለን ነው የምናስበው።
የክረምት ወራት አካል በሆነው ወሰን ተሻጋሪ የወጣቶች የበጎ ፈቃድ አገልግሎት መርሃ ግብር ላይ ከ12ቱ ክልሎችና ከሁለቱ የከተማ መስተዳድሮች የተውጣጡ 80 በጎ ፈቃደኛ ወጣቶች ተሳትፈዋል። ወጣቶቹ በ13 ከተሞች ችግኝ በመትከል፣ ደም በመለገስ፣ አካባቢን በማጽዳት፣ ህሙማንን በመጠየቅ፣ አረጋውያንና ሕፃናትን በመንከባከብ እንዲሁም የአቅመ ደካማ ቤቶችን በማደስ ተግባር ላይ ተካፍለዋል።
የበጎ ፍቃድ አገልግሎት ጥቅሙ የህሊና እርካታ ነው። ጥቅሙ አንተ እሱን ባገዝክ ቁጥር፣ በረዳህ ቁጥር ህሊና በጣም ደስተኛ የሆነና በጣም ደስ ከምንም በላይ ደስተኛ የሆንክ የምትኖርበት ነው። ያ ነው ጥቅሙ። ምርቃንም ከነሱ እናገኛለን። እነሱንም ደግሞ ወደ ተሻለ ቦታ እናደርጋለን ማለት ነው።
በቆሻሻ ላይ ብዙ በሽታዎች ይመጣል እና ይህን ቆሻሻ ስናነሳ በሽታን የመቀነስ probability አለን። ምናልባት ከቆሻሻ ከምንም ከምንም ከሃይላንድ ጋር ከተጣሉት እቃዎች ጋር ተያይዞ የሚመጣውን ወደ ሆስፒታል ውስጥ የሚገባውና የታመመውን እናታችን፣ የታመመው ወንድማችን እንዲሁም የታመመው እህታችን ሌላ በሽታ ተደራቢ በሽታ ከሚገባበት እንደዚሁ አይነት ቆሻሻዎች አንስተን በሽታውን የሚቆምበት probability ብናበቃ እና ብናደርግ ጥሩ ነው የሚል ሀሳብ ነው የሰራ ነው።
በጎነትን በራሳችን ፍቃድና ወደንና ፈቅደን የምንሰራው ስራ ነው። ያለማንም ደጋፊ ወይም ያለምንም እርዳታ ራሳችን ፈቅደን የምንተገብረው ተግባር ነው በጎነት ሲባል በመጀመሪያ። ሲቀጥል ደግሞ ወደዚህ የመጣንበት ዓላማ ወሰን የሌለው ወሰን ተሻጋሪ በጎ ፈቃደኛ አገልግሎት ለመስጠት ወደ ሁሉም ክልል መጥተናል። ከዛ ውስጥ ሀረር ስምንተኛ ክልላችን ነው እና እኛ ያለን ተሞክሮ ከሌሎች ክልል share ለመደራረግ እኛ ያለንን ለሌሎች ወጣቶች እናስተላልፋለን። ከነሱ ደግሞ የምናገኘውን አዲስ ነገር ለራሳችን እንወስዳለን ማለት ነው። አንዱ ከአንዱ ጋር ያለውን ባህል፣ ትስስር፣ ህብረት፣ አንድነትን አግኝቻለሁ። ከዚህ በፊት ሲወሩ የነበሩትን ነገሮች እዚህ ግን ከተለያየ ብሔር ጋር ከተለያየ ክልሎች ከመጡት ወጣቶች ጋር በጣም ብዙ share የተደራረግነው ነገር አለ። ብዙ ተሞክሮ አግኝቻለሁ።
እኔ እንደማውቀው የአዲስ አበባ ወጣቶች ማህበር ነው ይህንን ነገር የጀመረው ማለት ነው። እና ቀጣይነት ለእኛ ታች ላሉትም ቀጣይነት እንዲኖረው የኛ አስተዋጽኦ ትልቅ ሚና አለው ማለት ነው። ያንን ነገር ማቆም የለብንም። በጎነት ከራስ ነው የሚጀምረው፣ ከትንሿ ነገር ማለት ነው። የበጎነት መስፈርት ስለሌለው ሁላችንም የአቅማችንን ብናደርግ በሰፈራችን ላሉት አቅመ ደካሞች ልብስ በማጠብ፣ ቤት በማደስ፣ እኔ ሁለት ልብስ ካለኝ ለአንዱ በማጋራት ይህንን ነገር ብናደርግ ጥሩ ነገር ነው እላለሁ።
የማገኛት ደሞዝ 1000 ነች ጡረታ፣ ለእሷም እሰጣለሁ፣ እኔም እጎርሳለሁ። በምን አቅሜ ልስራ ይሄን ቤት? በእውነት እግዚአብሔር ደረሰልኝ፣ እናንተም ደረሳችሁልኝ። ሌላ ምንም income የለኝም፣ የምንቀሳቀስበት የለኝም። ድሮ በጣም በጣም የታወቅኩኝ ቁርቋሪ ነበርኩ። አሁን ግን አቅም አነሰኝ። በቃ ጡረታዬን እየተጠቀምኩ ነው የምኖረው። ሌላ income የለኝም። እውነት ቃላት ያጥረኛል። እንደዚህ አይነት ደስታ፣ እንደዚህ አይነት እንትን በእውነት ነው የምለው። እኔ አሁን በአይምሮ ሳስብ ዛሬ የተወለድኩ ነው የመሰለኝ ሳስበው። እንደዚህ አይነት በጎነት ስራ በማይበት ጊዜ ውስጤ ነው ሀሴት ያደረገው። በጣም ነው ደስ ያለኝ በእውነት። ጤናና እድሜ ይስጣቸው፣ ይባረኩ።
አሜን። አሜን።
እውነት ገና ገና ወደፊት ብዙ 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 ታምር የሚሰሩ ሰዎች።
በኢትዮጵያ የበጎ ፈቃድ አገልግሎት ባህል ሆኖ እንዲቀጥል በመርሃ ግብሩ የተሳተፉ ወጣቶች አርአያነታቸውን ለታዳጊ ሕፃናት በተግባር አሳይተዋል።
ከህፃናቶች ጋር ችግኝ የምንተክለው ለምሳሌ እኛ እንግዲህ ትልቅ እየሆንን እየሄድን ነው ማለት ነው። ስለዚህ ህፃናቶች ደግሞ እኛ ሰራን ያለውን እኛ እያከናወንን ያለውን የበጎ ተግባር እንዲያስቀጥሉ አደራ ጭምር እየሰጠናቸው ነው ማለት ነው። ለምሳሌ አሁን እዚህ ችግኝ እየተከሉ ያሉት ብዙ ጊዜ ህፃናቶችም ከኛ ጋር አብረው እየተሳተፉ ይገኛሉ። የሆነበት ምክንያት ቀጣይ በተለይ የበጎ ስራ ተግባሩ በደንብ ወደ ልጆችም ላይ ገብቶ እንደ ዋና ተግባር አድርገው በጎ ስራ ያለምንም ክፍያ ማህበረሰብህን፣ ህዝብህን በነፃ የምታገለግልበት ነፃ ተግባር፣ ምንም ክፍያ የሌለው በጉልበትህ በገንዘብህ የምታግዝበት ተግባር ስለሆነ ህፃናቶችም ይህንን ከኛ እየተማሩ ቀጣይ ላይ እንዲያስቀጥሉ ለማድረግ ነው ማለት ነው የምንሰራው።
ይህ የበጎ ስራ ወደ ትውልድን ማስተማር ነው። ለምሳሌ አሁን በዋናነት የበጎ ስራ አገልግሎት በጠቅላይ ሚኒስትራችን በይፋ ነው የተጀመረው የዛሬ ከለውጡ በኋላ። አሁን የበጎ ስራ የሚጀመራ አንዳንድ ሰው እንደ ግል ነበር የሚሰራው። አሁን ግን ወደ ማህበረሰቡ እንደ culture እንደ ባህል እንዲሆን እነዚህ ልጆችን የምንይዛቸው የምናስተምራቸው ምንድነው፣ እኛ አርአያ ሆነን ለእነዚህ ልጆች ቀጣይ በጎ ስራ እንደ service እንደ normal ነገር እንዲያዩ እናስተምራለን ማለት ነው።
ህፃናቶች ጋር ስናደርገው ችግኝ መትከል ጋርም አዛውንት ቤቶች ማፍረስ ጋር ምናምን በጎነትን እንዲለምዱ ነው። በጎነትን ተምረው ለሰው አሳቢ ሆነው ክፋትን፣ ጥላቻን ከነሱ ለማራቅ ነው። በጎነትን ለማስተማር ነው።
በጎ ስራዎች ብዙ ናቸው። ከነሱ መካከል ያው ደሜን ለግሻለሁ፣ እዚህ አሻራ አረንጓዴ ላይ ተሳትፌያለሁ እና ብዙ ነገር ላይ የአረጋውያን ቤት ማደስ ላይ መልሶ መገንባት ላይ ብዙ ነገር ሰርቻለሁ እና satisfaction ም ይሰጣል። በቃ የህሊና እረፍት አግኝቼበታለሁ። Even አሁን እኔ ብትወስድ ያው አንድ 22 ዓመት ይሆነኛል፣ ግን ከኖርኩበት ጊዜያቶች ውስጥ ይሄኛው time በጣም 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 የህሊና እረፍት ያገኘሁበት፣ የተደሰትኩበት፣ even በራሴ የኮራሁበት time ነው።
ወጣቶቹ በሄዱባቸው አካባቢዎች በሆስፒታል ተኝተው የሚታከሙ ህሙማንን በመጠየቅ፣ በአእምሮ ህሙማን፣ በአረጋውያንና በህፃናት እንክብካቤ ማዕከላት በጉልበትና በአይነት ድጋፍ አድርገዋል። ወጣቶቹ ስለ ጾታ ጥቃት፣ ስለ HIV ኤድስ እና ስለ ሱሰኝነት እርስ በርስ የልምድ ልውውጥ በማድረግ ለማህበረሰቡ ግንዛቤ አስጨብጠዋል።
በጾታዊ ጥቃት ነው እየተወያየን የነበረው። ጾታዊ ጥቃት ምን ያክል መጥፎ እንደሆነ እና ጾታዊ ጥቃት ሊደርስ የሚችለው ሴት ልጅ ላይ ብቻ እንዳልሆነ ወንዱም ላይ እንደሆነ፣ ምክንያቱም ብዙ ጊዜ ጾታዊ ጥቃት ሲባል ሴት ላይ ብቻ ነው ትኩረት የምናደርገው። ምክንያቱም ሴት ልጅ ትደፈራለች፣ ሴት ልጅ ትገረዛለች ምናምን በሚለው አብዛኛውን ነገር ሴት ላይ ነው የምንወስደው። ግን ወደ ውስጥ ገባ ብለን ስንመለከት ወንዱም ላይ አለ። ለምሳሌ ሂድ ውጣ፣ ሂድ የሆነ ነገር አድርግ ያለ እድሜው አንድን ነገር ሊደርስበት የሚችልን ጥቃት መከላከል የማይችልን ሕፃን ልጅ ነገሮችን እንዲጋፈጥ መገፋፋት ወንድ ስለሆነ ብቻ ማለት ነው። ይህም ጾታዊ ጥቃት ነው እና ጾታዊ ጥቃቶችን እንዴት መከላከል እንዳለብንና ማህበረሰባችን ስለዚህ ምን ያክል ግንዛቤ መጨበጥ እንዳለበት ተወያይተንበታል።
HIV ኤድስ እንዳይዘን ኮንዶም መጠቀም አንደኛነት፣ ሁለተኛ ከግብረ ስጋ ግንኙነት መታቀብ፣ በሶስተኛ ደረጃ መወሰን ነው። ስለዚህ HIV ኤድስ አይዘንም ማለት ነው። ግን ይሄን ሁሉ ካናደርግ HIV ኤድስ ከባድ ነው። በነገራችን ላይ እንደ ጋምቤላ ክልል አንደኛ ነን። በሌላ ነገር አንደኛ ብንሆን ደስ ባለኝ ነበር። ግን HIV መከላከል እንችላለን።
ሁላችሁም ታውቃላችሁ ስለ ሱስ። ሱስ ምንድን ነው ንገሩ።
እንደ ጫት፣ እንደ ሺሻ፣ እንደ ሲጋራ የመሰሉትን መጠጥ አይነቶችን በሚወስዱበት ሰዓት ላይ የተለያዩ ከበሽታ ይጋለጣሉ።
ሱስ ማለት አንድ ሰው ወደ ራሱ እየጎተተ የሚያመጣው በሽታ ነው ባጭሩ። ያ ማለት በተፈጥሮ የለውም ይሄ በሽታ፣ ሰው ራሱ እየለመነ ወደ ራሱ የሚያመጣው በሽታ ነው ሱስ ማለት ነው።
ወጣቶች አብዛኛውን ጊዜ የሚውሉበት ቦታ ወይም አካባቢያቸው፣ ሰፈራችን ውስጥ ጫት የሚሸጥ ከሆነ እኔ ከቤተሰቤ ወይም ከጓደኛዬ አብሮኝ ከሚውለው ሰው የምማረው ምንድን ነው? ጫት መቃም።
በወሰን ተሻጋሪ የወጣቶች የበጎ ፈቃድ አገልግሎት መርሃ ግብር ላይ የተሳተፉት ወጣቶች በተለያዩ ክልሎች በመዘዋወር ያከናወኑት በጎ ተግባር ለሕዝቦች አንድነትና አብሮነት መጠናከር ጠቃሚ እንደሆነም ይመሰክራሉ።
አንደኛ ትውውቅን ፈጥሮንላል። ያው ከዛ ክልል እዚህ ክልል ይሄ መድረክ ባይኖር ኖሮ አንተዋወቅ፣ ማንም ለማንም አይተዋወቅም። Already ግን ይሄን ወሰን ተሻጋሪ ከተሰበሰበ በኋላ ብዙ ልምዶችንም ወስደናል፣ ብዙ ትውውቅም አድርገናል።
እንደዚህ አይነት አጋጣሚ ካሁን በፊት አግኝቼ አልነበረም። እድሉም ስላገኘሁትም በጣም ተደስቼበታለሁ። ምክንያቱም የአገሪቷን ክፍለ ከተሞች ካሁን በፊት አይቼም አላውቀውም ነበር። ይሄ ደግሞ በጣም ትልቅ ለኔ chance ነው። እንዲሁም ብዙ ልምዶችን ያካበትኩበትም ጭምር ነው። ሁሉም ከተሞች አድገው እንዲሁም ለየት ባለ አድርገው እንዲሁም ብዙ ስራዎች እየተሰሩባቸው በመሆኑ በማግኘቴ በጣም ተደስቻለሁ።
ብዙ ተምሬበታለሁ። እኔ ኬቴ አይቼ መልካምነት፣ በጎነት፣ አንድነት ምን እንደሆነ ተምሬበታለሁ። ፍቅር ምን እንደሆነ ተምሬበታለሁ። በጎ ማድረግ ምን እንደሚሰጥ፣ ምን አይነት እረፍት፣ የህሊና እረፍት እንደሆነ ተምሬበታለሁ። እና መልካምን ማድረግ ለማንም ዜጋ ማለት ሰዋዊ በሆነ የሚጠቅም ነው እና ብዙ ነገሮችን አገኘበታለሁ፣ ተምሬበታለሁ። መቻቻልን፣ ፍቅርን፣ አንድነትን፣ ህብረትን ተምሬበታለሁ።
አንደኛ በጣም ለኔ ደስታ ነው። አንደኛ መላው ኢትዮጵያ በመዞር በጎ ፈቃድ አገልግሎት ለመስጠት በጣም ለኔ በጣም ትልቅ ነገር ነው። ከክልልን አልፌ በመላው ኢትዮጵያ የዞርኩ ያለው just ለኔ ትልቅ ልምድ ሰጥቶኛል እና ትልቅ እውቀት አግኝቼበታለሁ። የመጣሁበት ያለሁበት አካባቢዎች የአካባቢ ልምድ፣ ቋንቋን፣ culture እያየውን ያለው ለኔ በጣም ትልቅ እውቀት አግኝቼበታለሁ።
በጎነት በየክልላችን በየሀገራችን እየሰራ እንገኛለን። ግን ይሄን ለየት የሚያደርገው አጠቃላይ ለህዝቡ ነው እየደረስን ያለ ነው፣ ለኢትዮጵያ ነው እየደረስን ያለ ነው። በክልል ብቻ አልተገደብንም እና ሁላችንም ተቀላቅለን በየቦታው የአረጋውያን ቤት እያደስን ነው፣ መንገድ እያጸዳን ነው፣ እንዲሁም ደግሞ ደም እየለገስን ነው እና ምንድነው መቻቻልን፣ መተዋወቅን ኢትዮጵያን ሙሉ እንድናውቃት ያደርገናል ማለት ነው።
ተጽዕኖ ፈጥረናል ብዬ አስባለሁ። ለምን አንዱ ክልል ላይ ስትመጣ እነማን መጡ ማለት አይቀርም እና ደግሞ ምን ሊያደርጉ መጡ ማለትም አይቀርም። ለዛ ቢያንስ ተነሳሽነትን ፈጥረናል ብዬ አስባለሁ። 50 ህጻናት ይዘጋጁልናል በየክልሉ። ስለዚህ ያን አርአያ ለትናንሾቹ ህጻናቶች እየተውን ነው የሄድ ነው ማለት ነው። Already ደግሞ የሚያየን አካልም በዛው ልክ ደግሞ ይወስዳል ብዬ አስባለሁ።
ትውልድን ለማስተማር ነው የወጣ ነው ትልቁ ዓላማችን ማለት ነው። የመዞር ሳይሆን ድሬዳዋ ያለውን ባህል ተርጫ አምጥተን ለማስተማር፣ ሲዳማ ሄደን ለማስተማር፣ የሲዳማውን ወደ ድሬዳዋ መውሰድ፣ አንዷን ሀገር ጠንካራ መንፈስ ያላት ሀገር ለመገንባት ነው እና ይሄ ነገር ደግሞ ሶስተኛ ዙር እንደመሆናችን መጠን ጠንክሮ ሊቀጥል ይገባል ባይ ነኝ። መንግስትም ደግሞ በያዘው አቅጣጫ መቀጠል አለበት። በዚሁ እኛም ከጎኑ ነን። ወጣቱ ደግሞ የልማት ጀርባ አጥንት በመሆኑ መጠን እኛም ከመንግስት ጎን ነን።
እኛ የምናስበው እኛ በነበርንበት ክልል ልክ ብቻ ነበር። ግን ኢትዮጵያ ምን ያህል ሰፊና ምን ያህል የተለያዩ ባህሎችና እምነቶች እንዳሏት አሁን ተረድተናል። ሁላችንም share ስንደራረግ እኔ የአፋሩን፣ የሶማሌውን፣ የሌሎቹንም ጭምር እኔ የእነሱን እወስዳለሁ፣ እነሱ የኔን ይወስዳሉ። ልምድ ትላንት በምን መልኩ እንሰራ እንደነበር ሁላችንም ከበጎ አድራጎት ነው የመጣ ነው። በነበርንበት በትንሹም ይሁን በትልቁ የምንሳተፍ ሰዎች ነበርን። ግን ዛሬ ደግሞ እንደ ኢትዮጵያ እናንተ በምን መልኩ ትሰሩ ነበር፣ በዚህ በዚህ እያሉን እኛ መረጃ እየተለዋወጥን ልምድ እየተከፋፈልን አሁን ላይ ያለን።
በዋናነት በምንሄድበት ክልሎች እነሱም የሚያዘጋጁት ፕሮግራም አለ። ከፕሮግራሙ ባሻገር ደግሞ እኛ የራሳችን ልምዶችን ካሉ ወጣቶችን እናካፍላለን። ለምሳሌ እነሱ የማይሰሩትን፣ ለምሳሌ ሁሉም በጎ ስራዎችን ይሰራሉ፣ ግን ትኩረት ምን ያህል መስራት አለባቸው፣ ምን ቢሰሩ ውጤታማ ይሆናሉ በሚለው ለነሱ እናስተላልፋለን። እነሱ ምንድነው በባንዲራ ርክክብ ነው። ለምሳሌ የወሰን ተሻጋሪ ባንዲራ አለ፣ ለከንቲባው በመስጠት ያ እንደ አደራ መልክ እኛ የጀመርነው ስራ እንዲቀጥሉ፣ ቀጣይ አመት ደግሞ የሚመጡ ልጆች እዚህ ለምሳሌ ችግኝ ስንተክል ይህ ችግኝ ደግሞ ጸድቆ እንድናገኝ ያ አደራ ነው የምንሰጣቸው።
ሀገራችሁን ለማወቅ ሕዝባችሁንም ለማወቅ እድል ያገኛችሁበት፣ ማገልገልም ክብር ነውና የማገልገል ያገኛችሁበት፣ ለችግሮች ደግሞ ወደ ሌላው አሻቅቦ መፍትሄ መፈለግ ሳይሆን በራሳችሁ አቅም ምን ያህል ችግርን መፍታት እንደምትችሉ ያሳያችሁበት፣ ያንን ጥበብ እውቀት ደግሞ ከህዝባችሁ የቀሰማችሁበት፣ እንደዚሁም ክህሎትና ግለሰባዊ ስብዕናችሁንም ያዳበራችሁበት፣ ያላችሁን የመልካምነት ልብ የበለጠ እንድታሰፉት፣ ዓይናችሁንም ሕሊናችሁንም ልባችሁንም እንድታሰፉ እድል የፈጠረበትና እናንተ የነገ መሪ ብቻ ሳትሆኑ የዛሬም መሪዎች ልትሆኑ እንደምትችሉና እንደሆናችሁም ያረጋገጣችሁበት መልካም አጋጣሚ ፈጥሮላችኋል ብዬ አምናለሁ።
የበጎ ፈቃድ አገልግሎት ማኅበራዊና ኢኮኖሚያዊ ጠቀሜታው የጎላ ነው። በወጣቶች የበጎ ፈቃድ አገልግሎት በተሸፈኑ የልማት ሥራዎች በቢሊዮን የሚቆጠር ብር ማዳን ተችሏል።
የዘንድሮ መርሃ ግብር በተለይ እንደ ሀገር የታቀደ እቅድ አለ። 34 ሚሊዮን ዜጎች ይሳተፋሉ ብለን ያሰብነው ግን በገንዘብ ሲታሰብ 26 ቢሊዮን ብር በዚህ በክረምት ወራት የበጎ ፍቃድ አገልግሎት እስከ መስከረም 30 ባለው ይሰራ ብለን እናስባለን። ይሄ ደግሞ ጥሩ መነሻችን በክረምት ባለፈውን አመት እንኳን ስናይ 21 ሚሊዮን መድረስ ችለናልና ቀላል አይደለም። በብርም ሲታሰብ በተሳታፊም ተጠቃሚም የህብረተሰብ ክፍል ሲታይ ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታ አለ። ይሄን በደንብ መግራት ከቻል ማስተባበር ከቻል እንግዲህ በወሰን ብቻ ሳንገደብ ኢትዮጵያ ሰፊ ሀገር ነች፣ ሰፊ ታሪክ ያላት ነች። ከዚህም በኋላ ደግሞ ድንበር ተሻጋሪንም እያጠናከረ መሄድ አለብን ብለን ነው የምናስበው።
ወጣትነት የእምቅ አቅም፣ የታታሪነት፣ የብሩህ አእምሮና የትኩስ ጉልበት ባለቤትነት ጊዜ ነው። ድህነትን በማጥፋት ኢትዮጵያ የተከበረች ሀገር እንድትሆን የወጣቱ አቅም በእጅጉ ያስፈልጋታል። ለዚህ ደግሞ በወሰን ተሻጋሪ የበጎ ፈቃድ አገልግሎት የተጀመረው ንቅናቄ በሁሉም መስክ ሊተገበር ይገባል።
ወጣትነት ሀብት ነው። ጉልበት አለ፣ አቅም አለ፣ ድንቅ ሀብት ነውና ይህንን ጊዜያችንን በበጎነት ወይም ደግሞ ትናንት ለኛ አርአያ የሆኑ ብዙ ሰዎች አሉ እና ይቺ ሀገር ደግሞ ለኛ ትልቅ ተስፋ ናትና ሀገርን እናልማ። በወጣትነት ጊዜያችንን ጉልበታችንን በወጣትነታችን ሰዓት ለሀገር እንጥቀምባት። ክልል ወይም አገር፣ ቋንቋ፣ ብሔር ሳይገድበን አጠቃላይ እንደ ሀገር እንስራ እላለሁ።
ባለንበት የሀገራችን ሁኔታ ስታየው ይሄ የሚያመላክትህ ያንን ውስጣችን የነበረውን ችግሮች በአንድ በኩል አስወግደ ነው፣ እንዲሁም አብሮ አንድ ሆነን በፍቅር በወዳጅነት ብዙ ነገር ማድረግ እንደምንችል ያረጋገጥኩበት አንድ ነገር ነው።
ኖሮን ብቻ አይደለም መርዳት ያለብን። ከሁላችንም ትንንሽ ነገር ብናዋጣ የሆነ የተቸገረን ሰው ልናድን እንችላለን። ስለዚህ ቢያንስ ደም እንኳ ከለገስን ስንት ነገር ነው፣ ስንት ህይወት ነው የምናተርፈው። ስለዚህ በዚህ ልክ ነው ቅን መሆን በቂ ነው። ቅን ከሆንን ሁላችንም ተባብረን እናድጋለን የሚል እምነት አለኝ።
እንደ ጋምቤላ ክልል ወጣቶች እኛን ለዚህ ክልል ወጣቶች ለሰጠንበት ልምድ አንደኛ የበጎ ፍቃድ ልምድ በጎ ፍቃድ ላይ እንዲቀላቀሉ እና እንዲያስፋፉ እዚህ ክልል ላይ የዛ ልምድ የሰጠን ያለን።
የበጎ ፍቃድ አገልግሎት 14 የስምሪት መስኮች አሉት። አንዱ የአረንጓዴ አሻራ ነው። ወጣቶች በአረንጓዴ አሻራ መሳተፍ አለባቸው። እንደ ሀገር ከሚተከለው አረንጓዴ አሻራ 70% በወጣቶች ይተከላል ብለን ነው የምናስበው። ይሄ ደግሞ ይሆናልም በሁለቱም አመት ተሞክሮ ያየው ነው። ከሰብአዊ ድጋፍ አኳያም ቀላል ስራ አይደለም። ወጣቶች በየሄዱበት ቦታ ደም ይለግሳሉ። እሱም አንድ ፋይዳ ነው። በተለይ በደም እጦት የሚሰቃዩ ወገኖችን ከመድረስ አኳያ ቀላል value ያለው ብለን አናስብም። በሄዱበት ቦታም እያስተማሩ ነው። እናንተም እንዳያችሁት በተለይ አደንዛዥ እጽ ያለባቸው አካባቢ ህብረተሰቡን እያስተማሩ ነው። ስለዚህ ህብረተሰቡን እያስተማሩ አገልግሎት እየሰጡ እነሱም እየተማሩ።
በ2016 ወሰን ተሻጋሪ የወጣቶች የበጎ ፈቃድ አገልግሎት ላይ ለተሳተፉ ወጣቶች የሴቶችና ማህበራዊ ጉዳይ ሚኒስቴር የምስጋና መርሃ ግብር አካሂዷል። በመርሃ ግብሩ ወጣቶቹ መንግስትና ሕዝብን በማገናኘት ረገድ ለሰሩት ስራም ምስጋና ተችሯቸዋል።
ሀገር የምትጸናው በልጆቿ ነው። ስለዚህም ሴትም ወንድም ወጣቶች ሆናችሁ የኢትዮጵያ ልጆች ኢትዮጵያ ከፍ ልትል የምትችለው በእናንተ በጎነትና አንድነት ስለሆነ ይህንን የምታጸኑና የምታስቀጥሉ ትውልድ እንድትሆኑ አደራ እላለሁ።
በበጎ ፍቃድ አገልግሎት የሚሳተፉ ወጣቶችም አገራቸውን የሚወዱ ናቸው ብለን እንላለን። ምክንያቱም ሀገርን መውደድ የሚገለጸው በስራ ብቻ ስለሆነ። ለዚህም ነው እንግዲህ በሶስተኛው ዙር ወሰን ተሻጋሪ የወጣቶች የበጎ ፍቃድ አገልግሎት የተሳተፋችሁ ወጣቶች የተከላችሁ ችግኝ አረንጓዴ አሻራችሁን ያኖራችሁበት፣ የሚያጸና ትውልድ መሆናችሁን ያሳያችሁበት፣ የለገሳችሁት ደም ኢትዮጵያኖች ምንም አይነት ችግር እንኳን ቢገጥመን የማንለያይ በደም የተሳሰርን ህዝቦች መሆናችን ያሳያችሁበት፣ የገነባችሁት የአቅመ ደካማ ቤት አቅም ለሌላቸው አቅም መሆናችሁን ያሳያችሁበት፣ ያደረጋችሁ ሰብአዊ ድጋፍ ከሌለ ላይ ማካፈል የተማራችሁበት፣ ወገንተኛነታችሁንም ያሳያችሁበት፣ በአእምሮ ህሙማን ማዕከል፣ በአረጋውያን ማዕከል እንዲሁም በህፃናት ማሳደጊያ ማዕከላት የሰራችሁት አገልግሎት ፍቅራችሁን፣ አክብሮታችሁን የገለጻችሁበት፣ የትውልድ ሽግግሩንም ያሳያችሁበት፣ በየአካባቢው እጃችሁን ይዛችሁ ችግኝ ያስተከላችኋቸው ለጋ ህፃናት የነገ ተስፋ መሆናቸውን በደንብ እንዲገነዘቡ ያደረጋችሁበት፣ በጎነትንም ከልጅነት ጀምረው እንዲለማመዱ ያደረጋችሁበት፣ በምላሹም እንደ በጎ ፈቃደኛ ወጣት የአካባቢውን ባህል፣ ወግ፣ እሴት ያወቃችሁበት፣ ለቀጣይ ህይወታችሁም የሚሆን ስንቅ ያገኛችሁበት፣ ከፍ ሲልም በኢትዮጵያዊነታችሁ ኢትዮጵያን ያገለገላችሁበት ስለሆነ እስቲ አንዴ ለራሳችሁ ክብር ስጡ። ያ ወጣትነት በጊዜ የተገደበ፣ ከሰሩበት የሚያተርፉበት ወርቃማ ጊዜ፣ ካልሰሩበት የሚቆጩበት ጊዜ ነው። ለዚህም ዛሬ ላይ ውጤታማ ስራ ለመስራት ዛሬም በአግባቡ ተጠቅሞ መስራት ያስፈልጋል። ቀን ከሌሊት መልፋት፣ ለእውቀትና ለክህሎት መትጋት፣ ማህበራዊ ሚዲያ አንድነትን ለማጠናከር በጎ ነገርን ለመስበክ መጠቀም፣ ዝቅ ብሎ ህብረተሰቡን ማገልገል ያስፈልጋል። ለዚህም ነው ሚኒስቴር መስሪያ ቤታችን በወጣቶች ስብዕና ላይ እንደሚሰራ ሚኒስቴር መስሪያ ቤት በበጎ ፍቃድ አገልግሎት ወጣቶችን ማሳተፍ አንዱ ስብዕና መገንባት ነው ብለን ከልብ እናምናለን።
በሚኒስቴሩ ወሰን ተሻጋሪ የወጣቶች የበጎ ፈቃድ አገልግሎት መተግበር ከጀመረ 3 ዓመታት ተቆጥረዋል። በ3ቱ ዓመታትም መልካም ተሞክሮዎች የተገኙበት መርሃ ግብር እንደሆነም ከሴቶችና ማህበራዊ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። የበጎ ፈቃድ አገልግሎት የልማት መሰረት እንደመሆኑ መጠን የአንድ ወቅት ተግባር ብቻ ሳይሆን ዓመቱን ሙሉ ተግባራዊ በማድረግ በህብረተሰቡ ዘንድ ባህል ሆኖ እንዲቀጥል የሴቶችና ማህበራዊ ጉዳይ ሚኒስቴር የተጠናከረ ስራ መስራት ይጠበቅበታል።